በጣም አመሰግናለሁኝ። እስቲ መጀመሪያ ስምሽንና ለክብሮም ምን እንደሆንሽ ብትነግሪኝ።
እሺ፣ ሮዛ ወርቁ እባላለሁ። የክብሮም ታላቅ እህቱ ነኝ።
ታላቅ እህት።
የቤቱ የመጀመሪያ ልጅ።
እስቲ ስለ ክብሮም፣ ስለ ልጅነቱ father የሆነ ነገር ሲነግሩን ነበረና ከሙዚቃው ጋርም በተያያዘ የተለየ ክህሎቶችም እንደነበሩ ስሰማ ነበረና እንዴት ነበር ልጅነቱ ክብሮም?
እንግዲህ ከኛ ቤት የሚለየው እኛ አሁን አራታችንን ከኛ የሚለይ ነገር የማይበት ግጥም ይጽፍ ነበር፣ በአማርኛም በእንግሊዘኛም። ያሁን የተለየ እንትን ነበረ እና የዘፈን ግጥም በጣም ትንሽ ሆኖ የራፕ ግጥሞች ምናምን ይሰራ ነበር። በጣም እዛ አካባቢ ያሉት ጓደኞቹ ጋር ስለ ራፕ የሚያወራቸው እሱ ነው። ብዙ ነገር እንትን ይሉ ነበር አብረው። ይሄን አስታውሳለሁ።
ግን እንዴት ነው አሁን እዛ ኮምቦልቻ አካባቢ ከየት አመጣው ይሄ ራፑን? እንትን ቤተሰብ ውስጥ ይሰማ የነበረው father መንዙማ መንዙማ ምናምን ነው። እንዴት መጣ ይሄ ነገር?
እሱ ለሁሉም ጥያቄ ነው። በነገራችን ላይ እንዳለ ቤተሰቡ ሙዚቃ ወዳጅ ነው። አሁን father ም ያልኩ እሷ ሙዚቃ ሁሉንም አይነት የሙዚቃ ስልት ያዳምጣል ነው የምልህ እንጂ መንዙማ ምናምን እንደ እሱ እንኳ አይቀረውም ልልህ ፈልጌ ነው። አሁን እሱም ብቻ ለሚሰማው ግን ሁሉንም አይነት ሙዚቃ ሶማሊኛ ሳይቀር ይሰማል፣ እንግሊዘኛም ይሰማል ምናምን። እንግዲህ ከወይ ከአባቴ ለየት የሚለው የሱ ራፕ መሆኑ ሊሆን ይችላል። እና ይገርመኛል በዛ ሰዓት አሁን እሱ ያንን እንትን ማለቱ የሆነ ወጣ ያለ ነገር ነበረው፣ ይለይ ነበረ። አሁን የራፕ ምናምን እንትን ማለቱ አንደኛ ከፍ እንኳን ብሎ አልነበረም የጀመረው፣ ትንሽ እያለ ነው ግጥም ሲጽፍ የነበረው። እኔ ከየት እንዳመጣው እኔ ራሱ ይገርመኛል።
ሌላው ደግሞ ክህሎቱ የጋዜጠኝነቱም ነው። በጋዜጠኝነቱም ደግሞ ድምፁ የተለየ እንደሆነ፣ የሬዲዮ ሰው እንደሆነ በርካቶች ይመሰክሩለታል። እና በሬዲዮ ደግሞ ስታዩት ቤት ውስጥ የነበረው ስሜት ምን ይመስል ነበር?
ይገርመን ነበር። እሱም በተለይ ድምፁ ነገር ይገርም ነበር። እውነት እሱ ነው ምናምን ነው የምንለው። በቃ ሁላችን
ከኔ ጋር ሲያወራ እንዲህ አይደለም ድምፁ አሉኝ father። የሆነ ነገር ጨማምራችሁበት ነው እንጂ።
አዎ ሊል ይችላል። እውነት ያስብላል። ይገርማል፣ ድምፁ ይገርማል። አሁን ያ ይሆናል ቢያንስ ራፕ እያደረገ የምናውቀው ድምፅ አለ። ሙዚቃ ላይ ሲሆን እንትን ላንለው እንችላለን እንጂ በኋላ ግን ጋዜጠኝነቱ ላይ ሲገባ ያለው ነገር በጣም ነው የገረመኝ። ለካ የሰውን ድምፅ ዝም ብለህ ማወቅ አይቻልም እንዴ! ስለዚህ እኔማ አንድ ነገር ላይ ተስፋ አለኝ ማለት ነው ምናምን እላለሁ።
ሙዚቃ ሞካክረሽ በግድ አስቀረዋት ብሎ ነበር father።
አዎ፣ በጣም ነበር የምወደው።
ከዛ እቺ አስጨናቂዋ ጊዜ ደግሞ አለች፣ እቺ የአራት ወሯ ሁኔታ እንዴት ነበር? የአራት ወሩ ጭንቀት ቤተሰብ ውስጥ ምን ይመስል ነበር?
እንግዲህ የአራት ወሩ ጊዜ ጥሩ ጊዜ አልነበረም ለኛ። በእርግጥ ቤተሰብ ታስሮብህ ለማንም ቢሆን ጥሩ ሊሆን አይችልም። ግን አንደኛ እኛ አልጠበቅንም በዚህ መልኩ በሱ በሚወደውም ስራም እንደዚህ ይከሰታል ብለን ማንም ሰው አስቦም አያውቅም። እና በዛ ላይ ደግሞ እዚህ ተሰብስበን ሁላችንም ቤተሰቡ ባለበት ሰዓት ነው ይሄ ነገር የተከሰተው። ግን ያው ሀገሪቷ ላይ የባሰ ነገር እያየን ስለሆነ፣ ብዙ ችግሮች እየተፈጠሩ ስለሆነ የእሱ እንግዲህ ምንም ማለት ላይሆን ይችላል እንጂ እንደ ታናሽ ወንድም፣ በዛ ላይ ደግሞ እሱ የልብ ህመምተኛ ነው። እንደዚህ ምግብ ምናምን በደንብ አይበላም። ብቻ ደካማ ነገር ነው እና ትንሽ የጤናው ነገር አስግቶን ነበር። በዛ ላይ እናት አባታችን እዚህ ከኮምቦልቻ መጥተው እዚህ ነበር ያረፉት እዚህ እና ያ በሆነበት ሰዓት እነሱ እዛ ደግሞ ቤታቸውን ጥለው ብዙ ነገር ትተው ምናምን መጥተው ያ በሆነበት ሰዓት ነው ደግሞ የእሱ እስር የተከሰተው እና አዝነን ነበር። ብዙ በቃ ብዙ ጊዜ የሀዘን እያንዳንዱ ቀን ጥሩ አልነበረም። ያው አለፈ፣ እግዚአብሔር አሳልፈው እንጂ በዚህ ጥሩ አልነበረም። በጣም ስለሱ እንጨነቅ ነበረ።
በመጨረሻም እንዲህ ከማንነት ጋር ወይ ደግሞ ብዙ ነገር ሳይታወቅ እንዲሁ ደግሞ ፍርድ ቤት የወሰነውን ነገር ያለመቀበል፣ ሌሎች ነገሮች ጋር በዚሁ አጋጣሚ እንግዲህ እንደሱ ብዙዎች ይኖራሉና የምታስተላልፊልን መልእክት ለሚመለከተው አካል የሚሆን ነገር እንድትይ ደስ ይለኛል።
እኔ ለሚመለከተው አካል የምለው እንኳን ለራሴ ሀገር ለዓለም ሕዝብ በጠቅላላ እንደው ፍትህ እንዲኖር እፈልጋለሁ። እንኳን ለራሴ ወንድም እንኳን ለሱም ብቻ አይደለም፣ በቃ ለዓለም ሕዝብ ለሰው ልጅ ይሄ ቢያንስ የሰው ልጅ ማንም የሚያውቀው ቀላል ነገር ነው። ሲያጠፋ መቀጣት አለበት፣ በተቀመጠው ሕግ መሰረት መቀጣት አለበት የሰው ልጅ። ነገር ግን ሲቀጣም ሰብአዊ መብቱ የተከበረ መሆን አለበት። በተለይ እሱ ላይ በእውነት ሀገሬ ያለችበት ሁኔታ ሁሌ ነው የሚያሳዝነኝ። በጣም ነው የሚያሳዝነኝ። ሁል ጊዜ የባሰ ነገር እንጂ የተሻለ እኔ እያየሁ አይደለም አሁን ያለሁትና በተለይ እንደ ሰው፣ ሰው ከምንም በላይ ትልቅ ፍጡር ነው አይደለም እንዴ? ስለዚህ በእግዚአብሔር በፈጣሪ አምሳል የተፈጠርን ነን። ስለዚህ እንደ ሰው ልንከበር ይገባል። ምንም ቢያጠፋ የጥፋቱን መቀጣት አለበት ያ ሰው መቼስ ያው በህግ መኖር ስላለብን እና ግን ያ እኔ እንጃ፣ እኔ እሱ ትንሽ እንትን ይለኛል በጣም። በቃ የሰብአዊ መብት የሚባል ነገር አለ። የሰብአዊ መብት አያያዝ ሊከበር ይገባል። ወንጀለኛ ያልሆነ ሰው የሆነ ሰው በትክክል ተጣርቶ መሆን አለበት ብዬ ነው የምለው።
በጣም በጣም አመሰግናለሁ ሮዚ፣ የእግዚአብሔር ይስጥልኝ። ትልቅዬ ነገር ስላወራሽ አመሰግናለሁ። እንኳንም ደስ አለሽ ደግሞ።
አመሰግናለሁ በጣም።